ፈኪሀን አይቼ ሌሎችን ባያቸው ይመስሉኛል ድንጋይ ህይወት የሌላቸው፣ ፈገግታ ሲለካ በፈኪ ነው ለካ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ትናንትና እንግዲህ ያው የተፖሰተው ቪዲዮ ዛሬ ተለቋል። በፈኪሀ ጓደኛ ቤት ማለት ነው። ስሙን ይቅርታ አዲስ ስለሆነ ብዙም አልተያዘኝም ማለት ነው። ለማንኛውም የሁላችሁም አይታችሁታል። በጣም ደስ የሚል ፕሮግራም ነበር ትናንትና ያካሄዱት። እኛ ፈኪሀን የምንወዳት በምክንያት ነው ማለት ነው። ሰዎችን ለማገዝ የራሷን ቤት ትታ በቃ ለሰዎች ለደስታ እንደዚህ የምትሮጥ ልጅና ይችን ልጅ እንዴት ማናበረታታት? ይችን ልጅ እንዴት 100,000 ማናስገባት? እንደገና ጓደኛዋንሳ ጓደኛዋ ያኔ ለእሷ ጓደኛዋ ነው ማለት ያኔ ጓደኛ ማለት በሌላ እንዳትወስዱት እህቶች፣ አንዳንድ ሰዎች ይቸኩሉና በሌላ ይወስዱብናል ማለት ነው። አስቼ እንግዲህ ዛሬ ያው ዩቱብ ተከፍቶለታልና ፈኪሀ የኛ ቆንጆ 10,000 አስገቡልኝ ወይም 20,000 በዚህ ቪዲዮ አስገቡልኝ ብላ ነበረ። ትናንትና እንግዲህ እንደተፖሰተ እስካሁን እኮ 200 subscribe አልሞላም ማለት ነው። እንዴ ፈኪሀ እኮ ቢያንስ 70,000 ቤተሰብ አላት አይደለ? እና ለማንኛውም በነገራችን ላይ ይቅርታ አድርጉልኝና ፈኪሀ በቤቷ ስትመጣ ብዙ ጊዜ እሷን ለማየት በጣም እንጓጓለን። እሷ ደግሞ በቤቷ ደግሞ ብዙ ጊዜ አትመጣም። እንደገና ደግሞ አንድ ነገር የምነግራችሁ ነገር አለ ማለት ነው። ፈኪሀ ገና ከክፍለ ሀገር ስለመጣች ስለ ዩቱብ ያው ስለ ዩቱብ እውቀት አላት፣ idea አላት፣ ትሰራለች፣ በጣም ጎበዝ ናት። ግን ቢሆንም ምን መሰላችሁ እየተማረች ስለሆነ ለዚያ ነው በቤቷ ማትመጣ ማለት ነው። አሁን ባለፈው ከተውፊቅ ጋር ያው የዩቱብ ስልጠና ምናምን ነገር እየተማረች ስለሆነ በደንብ ከሰለጠነች በኋላ በአዳዲስ እናንተን በሚያዝናና እናንተን ደግሞ በቃ ከሁሉ ነፃ፣ ከውሸት ነፃ፣ ከ prank ነፃ። Prank ያው ጥሩ ነው፣ ደስ ይላል። ቢሆንም ግን ያው እሷ ባለፈው ተናግራለች ስለ prank ምናምን ነገር፣ እንደዚህ እንደዚህ ያለ ነገር እኔ እንደዚህ እንደዚህ ያለ ነገር አልፈልግም፣ ብቻ ለመዳም ቅመሞች ጥሩ ጥሩ ቪዲዮ ይዤላችሁ እመጣለሁ ብላለች። እና እኔ እንደመሰለኝና እኔ እንደገመትኩት ማለት ነው። ግን ቢሆንም የእሷን ቤት ትታ እሷ ያው ስልጠና ልጅ ስለሆነች ነው ብያቸዋለሁ ማለት ነው። ለዚያ ነው መሰል እማትመጣ ተለተሎ በራዱዬ ቤት በቀደም እንግዲህ post ተደርጎ ነበር። ያነ prank ይሆን ምን ይሆን ምን ይሆን ብቻ ፈገግታቸው ኢብሮም ተቆጥቷል። እሷም ደግሞ እንደዚህ prank አድርገው ነው መሰል እሷ በጣም ስቃለች እና ያን ቪዲዮንም አልተለቀቀም። እንግዲህ ነገ ማክሰኞ ለዛሬ ማለት ነው እንደሚለቀቅልን ባለሙሉ ተስፋ ነን። ዛሬ ግን በጓደኛቸው ቤት እንግዲህ ቻናል ተከፍቶለት በጣም ደስ ብሎታል። ደስተው እራሱ መቆጣጠር ነው ያቃተው ማለት ነው። አንዳንዴ የሰዎችን ደስታ እንደዚህ በትንሹም ቢሆን ስናስደስታቸው ጓደኞቻችን በትንሹ አንዳንድ ጊዜ እንደዚህ ለጓደኞቻችን ትልቅ ነገር እናስባለን፣ ግን ነው ትልቅ ነገር አይደለም። የሆነ ነገር ትንሽዬም ብትሆን ያነ ሰው በጣም ይደሰታልኝ። ትናንትናውን መሰልን የሆነ ሰው ስሙ ማንሳት አልፈልግም እና የሆነ ስጦታው እኮ የመንዲል እንትን ነው ምናምን ነገር ቢላት እንዴ ዋናው ለሰው ልጅ አስቦ መስጠት ነው አይደለ? ስለዚህ አሁን ፈኪያ ደግሞ ለጓደኛቸው እንደዚህ በጣም ብዙ idea ያለው ያው ቀልዶች እንደ ኮሜዲያን ነገር ነውና የመስራት አቅሙ አለው ብላ በሱ ቤት መታለች ማለት ነው። ግን እኛ ፈኪሀ 10,000 ወይም 20,000 አስገቡት ብላ ነበረ። ምንም ነገር እንኳን 20,000 እና ራሱ 1,000 እኮ አልገባም። ስለዚህ እንግዲህ ሁላችሁም እየገባቸው አበረታቱት ለፈኪሀ ስንል ማለት ነው። ፈኪሀ በጣም ብዙ ወዳጆች አላት፣ በጣም ብዙ ሰዎች ይወዷታልና ፈኪ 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 ከምንል በነገራችን ላይ ፈኪ በቤቷ ስትመጣ ነው ብዙ ጊዜ ደስ የሚለን። እሷ ደግሞ እንደነገርኳቸው በቀደም ሰው ምናምን ነገር text አድርጌላት ነበረ በቴሌግራም። አሁን ስልጠና ላይ ስለሆንኩኝ በቤቴ ያው ጥሩ ጥሩ ነገር አመጣላቸዋለሁኝ። ሁለተኛ ደግሞ እኛ በቃ የምንፈልገው ነገር አለነ ኢብሮና አሁንም ደግሞ ትናንትናም ዛሬም በቲክቶክ መጥተው ነበር ከኢብሮ ጋር በቃ የቀለጠ ነገር አለ ማለት ነው። እሱ ደግሞ እነሱ 100,000 አስገቡን እኛ 100,000 ቪዲዮ ካለቀቅሽበት ተለተሉ ቢያንስ እኮ እንዴ ዛሬ እኮ አምስተኛ ቀንሽ ሆነ ፈኪሀ ማለት ነው እንዴ። አንዳንዴ ትናንትና እንዳልኩሽ ደግሞ comment ም አንዳንዴ comment በነገራችን ላይ በጣም ብዙ idea ዎች ይሰጡሻል። ተለተሎ ከለቀቅሽ ቪዲዮ ዛሬ እንደዚህ እንደዚህ ስር እየተባልሽ comment ላይ ይቀመጥልሻልና idea ምናምን ነገር ትንሽዬ ሊያስቸግር ይችላል። በተለይ ደግሞ ሀገራችን እንደዚህ ስራ busy ከሆነ ምናምን ነገር ትንሽ idea ስለሚጠፋ ተለተሎ ከሰራሽ እኛ የመዳም ቅመሞች ጭቅ ነው idea ሞልቶና ማለት ነው። እኛ አረብ ሀገር ሆነን መስራት አንችልም፣ በራሳችን መናገር አንችልም። መናገር እንችላለን ግን ታውቃላችሁ አረብ ቤት ካሜራ መደቀን አንችልም ምናምን አንድ ለዚያ ለዚያ ነው ማለት ነው ቤተሰቦችዬ። እና ፈኪሀዬ ቤትሽ 5 ቀን ሆነው፣ ኧረ ረሳሽው፣ ኧረ ተይ ኧረ ተይ፣ ጓደኞችሽን በቃ እየሄድሽ ታበረታቻለሽ። አዎ ለሰዎች እኮ በጣም ቅርብ ነሽ። ለሰዎች ደስታሽ እኔ እንጃ ልነግራቸው አልችልም። በጣም ያስደስትሻል ለሰዎች። እና የኔ ቆንጆ እንግዲህ ነገ ደግሞ በራዱ ቤት በቀደም በተፖሰተው እንደምትመጡልን ሁላችንም ባለሙሉ ተስፋ ነን። ፈኪሀዬ የኔ ጀግና ፈኪሀዬ መልካምነትሽን እኮ ነው እንደዚህ በጣም የምንወድልሽ ማለት ነው የኔ እህት። እና በዚሁ ቀጣይ በጣም ስራ ላጡ ወንድሞቻችን መክፈት እየፈለጉ ከማን ጋር እንሰራለን፣ ማኖስ የሚያበረታታን ምናምን ነገር የሚሉ በጣም ብዙ ሰዎች ይኖራሉ ማለት ነው። እና ስለዚህ በትንሹ ቢሆን እንደዚህ ከፍተሽ ሰጠሽው፣ ከዚያ በኋላ እሱ ተልትሎ ቪዲዮ ከሰራበት ሊያድግለት ይችላል ማለት ነው። ግን አንዳንዴ እኔ ብቻ comment ዛሬም አነበብኩኝ፣ ከቤትሽም ትናንትና አነበብኩኝ እና በቤትሽ ነይልን በቤትሽ ነይልን የሚል በቃ 99% በቤትሽ እንድትመጪ ነው። በቃ ፈገግታሽን እንፈልጋለን። አንቺ እንድታድጊ ነው የምንፈልግ። አንቺ በጣም ብዙ አላማ እኔ እችላለሁ ብለሻል አይደለ? እኔ በቃ ሜት ነው ሀገርሽ ቻግኒ ከተማ ላይ እሱን ፈኪሀ ሾው የሚለውን በጣም በትልቁ አስፋፍቼ ብዙ ሰዎችን እረዳለሁ ስለምትይ እኛ ለዚያ ነው ማለት ነው ተለተሎ በቤትሽ ነይ የምንልሽ ጀግና። በነገራችን ላይ ሴት እህቶቻችን እንደዚህ ስታድግ በጣም ደስ ይለናል። ፈኪሀ ደግሞ ያው የዝምታ ገዳይ ጀግናዋ የጎጃሟ ቆንጆ የጎጃሟ ጀግና ፈኪሀ ናት ማለት ነው። እና አሁን አሁን ማሻላ ተባርካለ በጣም ጎበዝ ናት። Idea ዋ confidence ዋ በቃ ሰዎች ምንም ምንም ቢሏት ምንም ነገር አትሰማቸውም ማለት ነው። እና ይሄን ይሄን ነገር ወድጄልሻለሁ። በጣም ብዙ ሰውም አሁን እየተረዳሽ ነው። አንዳንዶች ደግሞ ያው ስድቦች፣ አንዳንድ ልጆች መጀመሪያ ቪዲዮውን እዩት። መጀመሪያ ፈኪሀ ከወንድ ጋር ስትመጣ አስለን ወንድ መች ሰላም ብላና ወንድ ሰላም ብላለች። ወንድ እኮ ሰላም አላለችም። ኢብሮን ብቻ ነው በቃ እሷ ሰላም የምትል ካለ ኢብሮ ውጭ። አሁን ኢብሮን ደግሞ ኢብሮ ያጎትሽ ልጅ ያክስትሽ ልጅ ወንድምሽ ምንሽ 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 እያደረጋችሁ ደግሞ ዛሬ ደግሞ ስትጽፉ ነበር። እኔ እኮ ላይ commentator ኦች በቃ ፈታ ነው የምታደርጉኝና ኢብሮ ምንሽ ነው? ኢብሮ ምንሽ ነው? ኧረ እባክሽ በጭንቀት ሞትነ አበርነ ሄድነ 100,000 እናስገባት። እስቲ እናንተ ሸርቱ በየቲክቶኩ በምንድነው በፌስቡክ ምናምን እንደዚያ እንደዚያ ዝም ብላችሁ ፈኪሀ ሾው ፈኪሀ ሾው ፈኪሀ ሾው በሉ። ከዚያ በኋላ ሰዎች ያኔ ፈኪሀ ሾው እያሉ search እያደረጉ እንዲመጡላቸው እና ፈኪሀ እንግዲህ ነገ በቤት ሾው እንደምትመጭልን ነው ሁላችንም ባለሙሉ ተስፋ ነን። እንግዲህ ፈኪሀ የኔ መልካም የኔ እህት በዚህው በርቺ። ለወንድሞችሽ ለእህቶችሽ እንደዚህ እየከፈትሽ የስራ እድል፣ አንቺ እኮ ገና በጣም ብዙ ሀሳብ እያለብሽ ግን ደግሞ እኔ እኮ የራስሽን ቤት ረስተሽ ለሰዎች የምትመጪው ነገር በጣም ይገርመኛል። እና ይሄን ነገር የምንወድልሽ እና ሰዎች አንዳንዴ ያው ስድብ እንደሚወዱንም እንደሚጠሉንም ይሄን ደግሞ ከእንትናችን ማስገባት አለብንና ስለዚህ እንወድሻለን፣ እናከብርሻለን። እንደገና ደግሞ የምንሰጥሽን ሀሳብ የምንጠየቅሽን ደግሞ ጥያቄ ደግሞ ያው መልሽልን ማለት ነው። እሺ ፈኪያዬ ያው እየተማርሽ እንደሆነ እየሰለጠንሽ እንደሆነ እኛም እኮ ገብቶናል። እና ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁኝ። ዛሬም ይህን ቤት አበረታቱት ማሜን ማለት ነው። ያው ማሜ ታውቃላችሁ እስር ቤት ነውና ታውቃላችሁ እስር ቤት ያው ትንሽ data ምናምን ነገር ያስቸግራል፣ ጫጫታ አለ እና ያው ላላህ ብላችሁ አበረታቱት። ክርስቲያኖችን በእግዚአብሔር ሙስሊሞችን ደግሞ ያው በአላህ ጠይቃችኋለሁኝ። አበረታቱት። አታማዳመጥ እኮ ካልፈልጋችሁ silent አድርጋችሁ ክፈቱለት ማለት ነው። ያኔ ከሰው ሳይሆን የሆነ ነገር የምንጠብቅ ከፈጣሪ ያኔ እናገኘዋለን ማለት ነው። ጥሩ ነገር ከሰራን ያው ጥሩ ነገር እናገኛለን። ለሰዎች ደግሞ መጥፎ ነገር ካሰብን ደግሞ ያው መጥፎ ነገር ነውና የምናገኝ። ስለዚህ አሁንም በትህትና ጠይቃቸዋለሁ ወገኖች፣ አበረታቱት። ማሜን 10,000 አስገቡት ማለት ነው። በራሱ እንግዲህ ሀገር ቤት ኢንሻአላህ ተሳፍሮ በራሱ ጥሩ በጥሩ በጥሩ በግጥምም ሆነ ብቻ በጥሩ በጥሩ ስራ በጣም ብዙ idea ያለው በነገራችን ላይ ወንድማችን እና በጣም በጥሩ ስራ እንደሚመጣ ሁላችንም ባለሙሉ ተስፋ ነን። እወዳችኋለሁ። ነገ እንግዲህ በሌላ ቪዲዮ እስከምንገናኝ bye bye።